የጥር ዝውውር አንድም ተጫዋች ሳናስፈርም ተዘግቷል። እንደ ደጋፊ ክለቡ እየሄደበት ያለውን መንገድ በግልጽ ካለማወቃችንና ካለብን የ squad ጥልቀትና ጥራት ማነስ አንጻር ጋር ግራ መጋባታችንና በክረምትስ እንደዚህ ልንሆን ነው እንዴ፣ ምን ያህል እርግጠኛ መሆን እንችላለንስ የሚለውን መልስ ሊመልስ የሚችል እጅግ አስገራሚ ጽሁፍ የጥር ዝውውር የሄዱበት መንገድ የአርሰናል ሰዎች ማለት ነው በተመለከተ ከአርሰናል ውስጥ አዋቂ ከ The Athletic ጸሐፊ ጄምስ ማክ ኒኮላስ አስገራሚ ጽሁፍ አግኝቻለሁ። እሱን ላጋራችሁ ነው ቤተሰቦቻችን፣ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። ፀሐይ ነኝ አብሬያችሁ ያለሁት። በተጨማሪም ያው የአርሰናል ከኒውካስል ነገ የሚኖር የካራባኦ ካፕ ጨዋታ አለ። ውጤቱን በትክክል ለገመቱ ሰዎች የአርሰናል ዞን የቴሌግራም group ላይ ስልካችሁንና ውጤቱን አስቀምጡ። ለ15 ሰዎች የ50 ብር ካርድ እንሞላለን ማለት ነው። ቤተሰቦቻችን፣ ሽልማቱን ያገኘነው ከዛው ከኛው ቤተሰቦች ነው። ቡካዮ ሳካ እና ጋብርኤል ጀሱስ እንደተጎዱ የአጥቂ ፍለጋ ገበያ ላይ የወጣው አርሰናል አርቴታም ሆነ የክለቡ ኃላፊዎች በአንድ ነገር ላይ ተግባብተው እንደነበረ ጀምስ ማክ ኒኮላስ ይነግረናል። ተጫዋች አስፈረመ ለመባል ብቻ እንደማያስፈርሙ። በእኔ በራሴ እይታ ደግሞ የክረምቱ የኔቶና የራሂም ስተርሊንግ በ squad ጥልቀትም ሆነ ጥራት ላይ የፈጠረ ለውጥ አለመኖሩ ለዚህ ድምዳሜያቸው ምክንያት ይሆን ይመስለኛል። ራሱ አርቴታም በ press conference ላይ ተጫዋች ማምጣት ብቻውን በቂ አይደለም፣ የሚመጣው ተጫዋች በቡድኑ ላይ ተጽዕኖ መፍጠር ሲችል እና የጎደለን ነገር የሚሞላ ሲሆን ብቻ ነው በማለት ተናግሮ ነበር። ክለቡ በጥር የገበያ አማራጮችን ሲፈልግ እንደነበረ ግልጽ ነበር ማለት ወይም ግልጽ ነበር ያለው ጀምስ ማክ ኒኮላስ ለዚህ ማሳያው የአስቶን ቪላው ኦሌ ዋትኪንስን ለማስፈረም የአስቶን ቪላን የ profit and sustainability rule ችግርን ለመጠቀም የሄደበት መንገድ ነው። የገበያ አማራጭ ማለት market opportunity ነው። ክለቦች ከዚህ ሕግ አንጻር ሲጨንቃቸው የሚሸጧቸው ኮከብ ተጫዋቾችን በርካሽ ከተገኘ ለማስፈረም ማለት ነው። አርሰናል የቪላን የፋይናንስ ችግር በመረዳት አስቶን ቪላ በኤምሬትስ ከአርሰናል ጋር 2 እኩል በወጣበት ቀን ላይ የአስቶን ቪላ የበላይ ኃላፊዎች ኦሌ ዋትኪንስን እንደሚሸጡና አርሰናል ፍላጎት ካለው እንዲወስደው ጥያቄ ያቀረቡላቸው። እግረ መንገዳቸውን ግን ጆን ዱራንንም ለመሸጥ ሀሳብ ነበራቸው። እዚህ ላይ አልናስር ፈጥኖ ዱራንን በማስፈረሙ ዝውውሩ አልተሳካም ተብሎ ይታሰባል። ነገር ግን በቀጣይ ዓመት ታህሳስ 30፣ ይቅርታ፣ በቀጣይ ታህሳስ 30 ዓመት ለሚሞላው ተጫዋች የተጋነነ ገንዘብ መክፈል ያልፈለጉት የአርሰናል ሰዎች 40 ሚሊዮን ፓውንድ ያቀረቡ ቢሆንም ለዝውውሩ ማለት ነው። አስቶን ቪላ ግን 60 ሚሊዮን ፓውንድ በመፈለጉ ዝውውሩ ሳይሳካ እንደተቀረ ሌሎች መረጃዎችም ያጋራሉ። እዚህ ጋር ፋብሪዚዮ ሮማኖ ከዚህ በኋላ የኦሌ ዋትኪንስ ጉዳይ የተዘጋ ነው፣ ጭራሽ አይሸጠውም ቢልም እስከ ትናንትና ሌሊት 6 ሰዓት ድረስ ግን እነ ሚጉኤል ዴናሊ፣ እነ ዴቪድ ኦርንስቴን፣ ራሱ ጀምስ ማክ ኒኮላስን ጨምሮ ማለት ነው አስቶን ቪላ በ60 ሚሊዮን ፓውንድ ኦሌ ዋትኪንስን ለመሸጥ እቅድ እንደነበራቸው አጋርተውናል ማለት ነው። አንድ ሌላ መረጃ ደግሞ እዚህ ጋር ምን ይላል? አርቴታ ዋትኪንስን በጣም ፈልጎት የነበረ ቢሆንም ራሱ አርቴታ ደግሞ ለእርሱ ወይም ለዋትኪንስ የሚወጣው ገንዘብ የክለቡን የረዥም ጊዜ እቅድ በሆኑ ተጫዋቾች መምጣት ላይ፣ በክረምት ይመጣሉ ተብሎ የሚታሰቡ ተጫዋቾች ላይ ተጽዕኖ እንዲፈጥርበት አልፈለገም። በእርግጥ በካይ ሃቨርትዝ fitness ላይ ችግር አለ ማለት ባይሆንም በእርሱ ላይ ተማምኖ ለመቀጠል የተወሰነው ውሳኔ ቁማር እንደሆነ ግልጽ ነው። ሊያንድሮ ትሮሳርድ በአጥቂነት የሚጫወት ቢሆንም የቡካዮ ሳካን ጉዳት ተከትሎ በቂ የመስመር አጥቂ ባልተያዘበት ሁኔታ ትሮሳርድንም ማሰብ ይሄ ቁማር ትክክል ነው ወይስ አይደለም የሚለውን ነገር ውሳኔውን በተመለከተ ማለት ነው እስከ ግንቦት ድረስ መጠበቅ ያለብን ይመስለናል። በባለፈው ህዳር በአሜሪካ ሎስ አንጀለስ የአርሰናል የበላይ ኃላፊዎች ማለትም የክለቡ ምክትል ሊቀመንበር ቲም ሉዊስ፣ managing director ሪቻርድ ጋርሊክ፣ አሰልጣኝ super ሚኬል አርቴታን ጨምሮ ተጠባባቂው technical director ጃሰን አይቶ ከባለቤቶቹ ከክሮንኬ ቤተሰቦች ጋር ባደረጉት ውይይት የጥር ዝውውርን በተመለከተ የተነጋገሩ ሲሆን የረዥም ጊዜ እቅድ የሆኑ ታዳጊና የወደፊቱ የክለቡ ኮከቦችን የማስፈረም ዓላማ ነበር።
በዚህ እቅድ ውስጥ በጥር ወር ይፈርማሉ ተብለው የመጀመሪያዎቹ የዝውውር ኢላማ የሆኑት ብራዚላዊው የመሃል ተከላካይ የፓልሜራሱ ቪቶር ሬስ እና ሰቨር ያፐን ነበሩ። ነገር ግን የቡካዮ ሳካ እና የጋብርኤል ጀሱስ ያልተጠበቀ ጉዳት የጥሩን ዝውውር ሙሉ በሙሉ እቅዱን ያከሸፉ ነበር ማለት ይቻላል። ከዛ በፊት በጥብቅ ሲከታተሉት የነበረውና በአካል ተገኝተው በህዳር 5 ኮሪንቲያስ ከፓልሜራስ ጨዋታ ላይ የአርሰናል መልማዮች ያዩት ሬስ በማን ሲቲ ተነጠቀን። ይህን ተጫዋች አርሰናል ከማድሪድ ሁሉ በልጦ የመውሰድ እድል ነበረው ይላል ጽሁፉ። ለልጁ 30 ሚሊዮን ፓውንድ ሲከፍሉ ሲቲዎች ከማየት ውጪ አርሴናል ሌላ ምርጫ አልነበረውም እየተባለ ነው። ማርቲን ዙቢሜንዲን በተመለከተ የጎንዮሽ ድርድር ሲያደርጉ የነበሩት ጃሰን አይቶና ጀምስ ኪንግ ከአርቴታ ሙሉ በሙሉ ትኩረታቸውን በዙቢሜንዲ ላይ እንዲያደርጉ ስለተነገራቸው ሲቲ ደግሞ ይህን እድል በመጠቀም ቪቶር ሬስን ከአርሰናል ቀድሞ አስፈርሞታል ማለት ነው። የቡካዮ ሳካ እና የጋብሪኤል ጀሱስ ጉዳት የፈጠረውን የአጥቂ ቦታ በማን ይሸፈን የሚለው ክለቡ ብዙ አወጣ አወረደ። ቤንጃሚን ሼሽኮን በተመለከተ ክለቡ አርቢ ሌፕዚግ ማለት ነው ለሻምፒየንስ ሊግ top four ውስጥ ገብቶ መጨረስ ፍላጎቱ ስለሆነ በፍጹም በጥር ወር እሱን እንደማይለቀው ቁርጡን ነገራቸው ማለት ነው። እዚህ ላይ አርቴታ የዋትኪንስን ጉዳይ በግሉ risk ወስዶ እንዲመጣ ፈልጎ የነበረና ከአንዳንድ የበላይ ኃላፊዎች ጥያቄ የተነሳበት ቢሆንም ከላይ በገለጽኩት ምክንያት አስቶን ቪላ 60 ሚሊዮን ፓውንድ እስከ መጨረሻው ሰዓት በመፈለጉ ድርድሩ ተቋረጠ ማለት ነው። እዚህ ላይ ያሉ የሰቨር ያፐን ጉዳይ በተመለከተ ከሲቲ ፉትቦል ግሩፕ አንዱ አባል አንዱ የሆነው ጂሮና እና አስቶን ቪላ ጋር ፉክክር ውስጥ የገባው አርሰናል ከልጁም ሆነ ከቤተሰቦቹ ጋር በአካል በሶባሃ ሪያሊቲ ትሬኒንግ ሴንተር ተገናኝተው ያወሩ ሲሆን ያለ አንዳች ውሳኔ ወደ ሀገሩ ከተመለሰ በኋላ እስከ ዓመቱ መጨረሻ ድረስ እዛው ለመቆየት እንደወሰነ በአባቱ አሳወቀ ማለት ነው። አንዳንድ መረጃዎች ምን ይላሉ? ከታህሳስ ጀምሮ የኖርዌይ ሊግ ስለተቋረጠ ልጁ ቀጥታ አሁን ወደ ውድድር ውስጥ መግባት የ fitness ችግር ስለሚያመጣበትና ጥሩም ስለማይሆን የ fitness ነገሩን እስኪያስተካክል ድረስ ውሳኔው በአመቱ መጨረሻ ድረስ እዛው ለመቆየት የወሰነበት ውሳኔ ከ fitness ጋር የተያያዘ ነው እየተባለ ነው። የሰቨር ያፕን ዝውውር አስገራሚ ነገሮች አሉት። አባቱና ያፐን ለፈለጓቸው ክለቦች ለአርሰናል፣ ለጂሮና እና ለአስቶን ቪላ ስድስት ቅድመ ሁኔታዎችን አስቀምጠዋል። ሁለቱ በጣም ወሳኝ ናቸው። አንደኛው የፐንን የፈለገው ክለብ ምን ያህል የፐንን ፈልጎታል፣ ምን ያህልስ አውቆታል፣ እንዴትስ ይጠቀምበታል የሚለው ነው። ይሄ አሰልጣኝ super ሚኬል አርቴታ የሚታማበት አይመስልም። ሁለተኛው የልጁ የውስጡ ፍላጎት ነው። የት መሄድ ይፈልጋል፣ የራሱ ፍላጎት ማለት ነው። ከዚህ ውጭ ግን ሌሎቹ ቅድመ ሁኔታዎች ምንድን ናቸው? የሚዲያ ጫና፣ ከኳስ ውጭ ያለው ማህበራዊ ህይወቱ፣ የፈለጉት ክለቦች የሊግ ደረጃ፣ በቂ የመጫወቻ ጊዜ የማግኘትና በስተመጨረሻም ሮዝንበርግ የሚፈልገው የዝውውር ሂሳብ ናቸው። በዚህ ቅድመ ሁኔታ ፈላጊ ክለቦቹ ከተገመገሙ በኋላ የተሻለ ክለብ ይታወቃል የተባለ ሲሆን እንግዲህ ይህንን በተመለከተ እንደ ጄምስ ማክኒኮላስ ዘገባ ከሆነ፣ እንደ ዴቪድ ኦርንስቴይን ዘገባ ከሆነ አርሰናል በጣም advanced የሆነ ውሳኔው ያልተጠበቀ ግን ያከበሩት ውሳኔ እንደሆነና በክረምቱ ይሄ የፐን የሚባለው ተጫዋች የአርሰናል ንብረት ይሆናል ብለው እንደሚያስቡ ነው እየተገለጸ ያለው። ዝውውሩ ሊዘጋ 5 ቀን ሲቀረውና የዋትኪንስ ሁኔታ ባልተረጋገጠ ወይም ደግሞ በመንታ መንገድ ላይ እያለ ክለባችን የመጨረሻ የሻምፒየንስ ሊግ ጨዋታውን ለማድረግ ወደ ስፔን ካታላን ጂሮና ተጓዘ ማለት ነው። በዚህ ጊዜ ሁለት የተጫዋች ወኪሎችን አናገሩ። በጣም አስገራሚ ነው። አንደኛው የ32 ዓመቱ የኤሲ ሚላን ስፔናዊ አጥቂ አልቫሮ ሞራታ ሲሆን ሁለተኛው ደግሞ የ24 ዓመቱ የስፓኞሉ በረኛ ዮሃን ጋርሺያ ነው። ዮሃን ጋርሺያ የባለፈው ክረምት የአርሰናል የዝውውር ኢላማ የነበረና የስፓኞል ኮከብ በረኛ ነው። ነገር ግን በጊዜ አሮን ራምስዴልን መሸጥ ባለመቻላችን ዝውውሩ ስለተንቀራፈፈ የቀረ ነገር ግን አሁንም በአርሰናል እቅድ ውስጥ እንዳለ ያሳወቀ ሲሆን የ32 ዓመቱ የኤሲ ሚላን አጥቂን ሞራታን በውሰት ለማምጣት ያቀደ ንግግር ክለባችን ከወኪሎቹ ጋር ያደረገ ቢሆንም ሚላንም ለመልቀቅ ቢስማማም አርሰናል ስላመነታ ጋላታሳራይ ፈጠነና አልቫሮ ሞራታን ወሰደው ማለት ነው። ስለዚህ አልቫሮ ሞራታን አጣነው ማለት ነው።
በስተመጨረሻም ይህ ከሆነ በኋላ በማቲያስ ቴል ወኪሎች አርሰናል ተጠየቀ ማለት ነው ልጁን እንዲያስፈርም። ልጁ አርሰናል ማንቸስተር ዩናይትድን ይፈልጋል የሚል መረጃ እየወጣ ነበር። በነገራችን ላይ ቶትናም ሆትስፐር የዝውውር ሂሳብ ካቀረበለት በኋላ በቋሚነት ወደዛ መዘዋወር እንዳልፈለገ፣ ነገር ግን ወደ 5 ሚሊዮን ፓውንድ አካባቢ ያው የዝውውር የውሰት ውል ከፍሎ ቶትናም እንደወሰደው ነው። አርሰናል ቤት ውስጥ ግን የሆነው ምንድን ነው? የልጁ አቋም አንድ አላሳመናቸውም። ሁለተኛ ደግሞ በአርቴታ ልጁ እንደ እውነተኛ 9 ቁጥር አልታየም። ስለዚህ አርሰናል ራሱን ከዝውውር አገለለ ማለት ነው። እንግዲህ ማን ቀረ? ኢቫን ፈርጉሰንን ብራይተን ሊለቀው በውሰት ፈቃደኛ ቢሆንም አርሰናል ማምጣት አይችልም። ምክንያቱም ኔቶንም ስተርሊንግም ከዛው ሊግ ስላስፈረምን ይህን ተጫዋች የምናመጣበት ፍጹም ምንም እድል የለንም። ልጆቹንም ውላቸውን አቋርጠን፣ የውሰት ውላቸውን አቋርጠን መመለስ ስለማንችል ማለት ነው። ፋቢዮ ቪዬራንም ከፖርቶ ማምጣት ብንችልም በአርሰናል ቤት ውስጥ ይህንን ለማድረግ ፍጹም አልተፈለገም። ቦሩሲያ ዶርትሙንድም አሌክዛንደር ዚንቼንኮን በውሰት መውሰድ ቢፈልግም አርሰናል በቋሚ ዝውውር ካልሆነ መልቀቅ አልፈልግም አለ። ኬረን ቲረኒ ከሴልቲክ ጋር የ pre-contract agreement የሚባለውን ቢስማማም ከአርቴታ ጋር በመነጋገር እስከ ዓመቱ መጨረሻ እንዲቆይ ወሰነ ማለት ነው። ስለዚህ ልብ በሉ፣ ወጣት አጥቂ የማስፈረም እቅዳችንም የሽማግሌውንም ሁለቱም አልተሳካም ማለት ነው። ያለንን ገንዘብ ሳናባክን በቀላሉ ያው ካርታችን ሙሉ እንደሆነ ጥይታችንን ሳንተኩስ እንደማለት ነው። በክረምቱ ዝውውር የተፈጸሙ የሚመስሉትን የማርቲን ዙቢሜንዲን፣ የሰቨር ያፕን እና የዮሃን ጋርሺያን ዝውውር በጊዜ መፈጸም፣ እንዲሁም አጥቂን በተመለከተ ቤንጃሚን ሼሽኮን እና የረዥም ጊዜ የአርቴታ ህልም የሆነውን አሌክዛንደር ኢዛቅን ማሳካት፣ ካልሆነም ደግሞ ከሁለቱ ውጭ ሌሎችን የሚሳካ ከሆነ መሞከር፣ ቋሚ የሆነ technical director እንደነ ሮቤርቶ ኦላቤ አይነት ያሉትን ተመልምሎ አልቋል ነው እየተባለ ያለው። ስለሆነም በክረምት ቋሚ የሆነ technical director መምጣቱ አይቀርም። እሱን የማሳካት ነገርና በጊዜ የዝውውር ሂደቱን መዝጋት ታቅዷል እየተባለ ነው። ብዙ የተጠበቀበት የጥር ዝውውር፣ ብዙ ደጋፊ በጉጉት ሲጠብቀው የነበረው፣ በአጠቃላይ ከነበረው የ squad ጥራትና ጥልቀት ማነስ አንጻር ማለት ነው፣ ምንም ተጫዋች ባለመፈረሙ በደጋፊውና በክሮንኬ ቤተሰቦች ክፍተት እንዳይፈጠር ቢሰጋም ሳያስቡት ግን የክሮንኬ ሰዎች በራሳቸው ላይ ትልቅ የቤት ስራን ሰጥተዋል የሚል ነገር አለ። በአርሰናል ደጋፊ አሁንም በአርቴታም ሆነ በደጋፊው የሚጠበቁና ይሆናል ተብሎ የሚታሰቡ ዝውውሮችን የመፈጸም ግዴታ ማለት ነው። በነገራችን ላይ የትኛውም ተጫዋች በየትኛውም ክለብ ምርጥ እንቅስቃሴ ቢያሳይም በአርሰናል የውስጥ የምልመላ ሂደት ግን ያ ተጫዋች ውድቅ የሚሆንበት ብዙ እድል አለ። በንጽጽር እነዚህ ስማቸው ከላይ የተጠቀሱ ተጫዋቾች ግን ያንን የውስጥ ግምገማ ሂደት አልፈዋል እየተባለ ነው ያለው ማለት ነው። ለአሁን ነገ ከኒውካስል ነገ ምሽት 5 ሰዓት ላይ በካራባኦ ካፕ ሁለተኛ የመልስ ጨዋታችን እናደርጋለን። ከዛ ማግስት ለሞቃት አየር ቀለል ላለ ልምምድ ወደ ዱባይ እንሄዳለን ተብሎ ይታሰባል። እስከዛ ድረስ ግን ብቸኛ አጥቂያችንን ካይ ሃቨርትዝን ጤነኛ እንዲሆን እየጸለይን፣ ከተሳካም ደግሞ በዚህ ዓመት ቡድናችን አንድ ትልቅ ዋንጫ እንዲያገኝ እየተመኘን ይህን ዓመት ከባድ በሆነ ጭንቀት ውስጥ እስከ ውድድሩ ማብቂያ ድረስ ልናሳልፍ ነው ማለት ነው። ያለው የዝውውር እውነት ይህን ይመስላል። እኛ ያሰብናቸውን ተጫዋቾች ሌሎች ክለቦች ወስደዋቸዋል። እኛ ጋር ሊመጡ ያልናቸው ተጫዋቾች በተለያየ ቅድመ ሁኔታ እንዳይመጡ ሆነዋል። በክረምት ደግሞ የሚፈጠረው ይሄ ይሆናል እያለን ነው ጀምስ ማክ ኒኮላስ። ከኔ ጋር ስለነበራችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ።